በሙሉነት፣
በድንጋይ መግጠም እችላለሁ ተራራ ላይ ሁኜ።
አልሞ ተኳሽነት፣
አንዷ ጥይት አንድ ሰው ብቻ እንድትመታ ተደርጎ የተዘጋጀ ጦር ነው።
እልህ፣
ሰራዊቱ ተመታ ከተባለ ቀን ጀምሮ ቤት የለም።
የሀገር ፍቅር፣
ከማይክሮ ፋይናንስ አውጥቼ የግል መሳሪያን ገዝቼ ነው በግል መሳሪያ የዘመቱት እኔ ራሱ ስዘምት ማለት ነው።
አልበገር ባይነት።
እኔ ድል ሳናደርግ ስመጣ ይከፋኛል። እንደዚህ ከምመጣ አስክሬኔ ቢመጣ ይሻለኛል።
ኢትዮጵያ ባሳደገቻቸው ልጆቿ ጎኗን ስትወጋ እነዚህ የቁርጥ ቀን ልጆች ሀገራቸውን ሊጠብቁ ሲነሱ በልበ ሙሉነትና ባልበገር ባይነት ነበር። እኔ ያለሁ ሀገሬ አትዋረድም ብለው ራሳቸውን መስዋዕት ለማድረግ የተዘጋጁት በሀገር ፍቅር ልባቸው የሚቃጠል የኢትዮጵያ ባለውለታዎች አንዷ በድንጋይ ሌላው አልሞ አነጣጥሮ በአንድ ጥይት ጠላቱን ካፈር ሊደባልቅ ደግሞ ሌላው ቤቱን አስይዞ መሳሪያ የገዛ የሀገር ፍቅር በደማቸው የሰረጸ በልባቸው የታተመ እውነትም ሀገር ወዳድ ኢትዮጵያውያን የቁርጥ ቀን ልጆች።
ክብረን ከወገኔ አስፈልጬ ብገኝ የቴዎድሮስ አጥንት የነበላይ አጥንት የንጉሥ ሚካኤል የምኒልክ አጥንት እሾውን አይውጋኝ።
ወራሪ ቡድኑ ኢትዮጵያ የምትባል ሀገር ታሪክ እንድትሆን አቅዶ የሀገሪቱን ዘብ ከወጋ ጀምሮ ሀገር ወዳድ ኢትዮጵያውያን ልባቸው በሀዘን ተሰብሯል። ዳሩ ግን ማዘን ብቻ መፍትሄ አይሆንምና ወራሪውን ለማስወገድ ኢትዮጵያውያን ከጫፍ ጫፍ ተንቀሳቀሱ። በዚህ ዘመቻ ከተሳተፉ አካባቢዎች መካከል የምዕራብና ምስራቅ ጎጃም፣ የአዊ እንዲሁም የምዕራብ ጎንደር ዞን ሚሊሻዎች ይገኙበታል።
በጎንደር በተለይ በደቡብ ጎንደር አካባቢ፣ በዋግ፣ በሰሜን ጎንደር ማነው ወሎ አካባቢ፣ በአፋርም ግንባር አካባቢ ሚሊሻችን ወደ ከ13 ሺህ በላይ የታጠቀ ተዋጊ ኃይል ነው ለማሰለፍ ጥረት ያደረግነው።
ያው የጠላት እንቅስቃሴ በሰሜኑ የሀገራችን ክፍል በተለይ ደግሞ በአማራ ክልል ሰሜን ጎንደር አካባቢ ሲጀምር በቀጥታ በተሰጠን ትዕዛዝ መሰረት ያው የክልሉ መንግስት እና የክልሉ ሚሊሻ ጽሕፈት ቤት በሰጠን ትዕዛዝ መሰረት ያለንን የጸጥታ መዋቅር በተለይ ደግሞ የሰላም አስከባሪ ኃይሉን ወደ ግንባር ወደ ማይጸብሪ ይዘን ነው የተንቀሳቀስ ነው።
ከቋራ ነፍስ ገበያ እስከ ምዕራብ አርማጭሆ ሰላም በር በርካታ ኪሎ ሜትሮች አስቸጋሪ የ border ቀጠናዎች ላይ ይህንን የጸጥታ ኃይል በምሽግ በማስቀመጥ በምሽግ ላይ ተቀምጦ ስልጠናዎችን እያካሄደ የህግ ማስከበርን እየተከላከለና ብሎም የውስጥ የሰላም ችግርንም ጎን ለጎን እየተከላከለና ህግ እያስከበረ የቆየበት ሁኔታ ነው ያለ።
ሁለት አይነት ግንባሮች ነው ያሉ። አንደኛው ግንባር ያው የሰሜኑ የህወሓት ወራሪ ቡድን ግንባር ነው። ሌላው ደግሞ የመተከል ዞን በቤንሻንጉል ጉሙዝ መስተዳድር በመተከል ዞን የጉሙዝ አማጺ ሽፍታ የቃጣብንን ወረራ ለመመከት በሁለቱም ግንባሮች ዘመቻ አድርገናል።
ትህነግ እንደ ሀገር ኢትዮጵያን እንደ ህዝብ ደግሞ የአማራ ህዝብን ለማጥፋት አልሞ ወረራውን ሲጀምር ሁለት ልጆቿን አደራ ሰጥታ ወደ ግንባር ያቀናችው ወይዘሮ ትዕግስት ወርቁ አንዷ ናት። ልጆቿን አደራ ብላ ጠላትን በድንጋይ ልትወግር የቆረጠች ከአብራኳ ክፋዮች ሀገሯን ያስቀደመች አርበኛ።
ስመዘገብ ልተጅ ነው ወይ አሉኝ። አዎ። ቤተሰብ አለሽ ልጅ ሲሉ አለኝ። እና እንዴት ባለ ስሜት ኑሮሽ ነው አሁን አንቺ መነሳሳት መሄድ የጀመርሽው አሉኝ። እንትን ሲሉኝ ምዝገባ ስሄድ ማለት ነው። እዛም በኋላ እኔማ የሄድኩት መሄድ ያልሁኝ አማራን እናጥፋ ብሎ ጅንታ ስለተነሳሳ እኔም ውጊያ አለኝ። ብችል በጥይት በተኩስ ባልችልም በደንጋይ መግጠም እችላለሁ ተራራ ላይ ሁኜ አልኋቸው። ተነሱ እኮ ሴት አዝለው ዱሪት ሆነው ነው ወጠው እኛን የሚዋጉ አማራን ለማጥፋት የተነሱ እነሱ ሴቶች ሁላ ናቸው። እንዴት እኛ ተነሱ የማነስ እንዴት አንሳለሁ ባልማር በቃ ይህ ስሜት በጭንቅላት ያለኝ።
ገዳይ በየወንዱ በየበራበሩ ይፈለግ የለም ወይ አዳኑ ሻገሩ።
ጣሊያንን በየሜዳው ቀብሮ በማስቀረት ታሪኩን በደማቁ የጻፈው የአርበኛ ልጆች ወራሪውን ሊያስወግዱ በአንድነት ተነሱ።
ህዝቡ እዚህ አካባቢ ላይ እንግዲህ መነሻውም ቢሆን እንዲህ አይነት አገር የሚደፍር ጠላት ሲመጣ በመነቃነቅ ደረጃ በጣም ወኔ ያለው እንደ ምስራቅ ጎጃም እንደውም ነፍስ የሳር ምድር በዚህ የተለየ ወኔ ነው ያለው። ከዚያ በኋላ ተጥቅምት 23 ጀምሮ ምስራቅ ጎጃም ሁሉም ተነቃነቀ።
ሴት ወንድ አይልም፣ መዝመት አለብኝ። ለምን እነሱ አማራን ለምን እናጥፋ ሀገርን ለምን እናጥፋ ብለው ስለተነሱ፣ ጁንታ እኛን እናጥፋ ብለው ስለተነሱ የመሄድ አለብኝ። የትኩስነት ጦርነት ሴት ወንድ አይልም በማለት ዘምቻለሁኝ። ሁለት ልጆች እርግጥ ነበሩኝ። ሁለት ልጆችን ለእናቴ ነው አደራ መትቼ የሄድኩት። ተሁለት ልጅ ሀገር ይቀርባን በማለት ነው የሄድኩት። እንዴት እነሱ እንዲያርገው እድም ያደርጉናን በማለት ተሰማኝ። እነሱን ለማጥፋት ነው አሁን ስሜቴ የነበረ።
ለም የሆነ የእርሻ መሬት ያለው፣ ለእርሻ ለኢንቨስትመንት ምቹ የሆነ አካባቢ ስለሆነ ይሄን አካባቢ በኢኮኖሚ ለማዳከም ጭምርት ነው target ላይ ሲሰራ የነበረውና ይሄን ለመከላከል በተለይ ነሐሴ 24 26 አካባቢ በነበረው በከፈተብን ጦርነት በርካታ የጠላት ኃይልነን መላ የጸጥታ መዋቅራችን፣ ሚሊሻው፣ ምልአተ ህዝቡ፣ ወጣቶች፣ ሴቶች አቅማቸው በሚፈቅደው ልክና መጠን በተለይ ጸጥታ መዋቅሩን በመደገፍ የኋላ ደጀን በመሆን አካባቢው እንዳይደፈር ታሪክ ሰርተዋል።
በላይ በየወንዙ በየሸንተረሩ፣ በላይ በየወንዙ በየበራበሩ ይፈለግ የለም ወይ አዳምሻ ገሩ።
ሁሉም በተለያዩ ግንባሮች በተሰጣቸው የአውደ ውጊያ ስምሪቶች በተጠንቀቅ ቆመዋል። የማዕከላዊ ጎንደር፣ የአዊ፣ የምዕራብና ምስራቅ ጎጃም ዘማቾች አፈሙዛቸውን ወደ ጠላት ደግነው የሚሆነውን እየተጠባበቁ ነው። ይህ መስመር ጠላት ከግብር ልጁ ኦነግ ሸኔ ጋር ለመገናኘት እንዲሁም የኋላ ደጀን በመሆን ለተዋጊው የወገን ጦር ስንቅ የሚያቀብለውን ማህበረሰብ ለማዋረድ አልሞ የተንቀሳቀሰበት ቁልፍ መስመር ነው። አይቀሬው ጦርነት ተጀመረ።
ውጊያ ተጀመረ። ባይዘው ውጊያው የተጀመረ 5 ሰዓት ተኩል አካባቢ ነው ከቀኑ ማለት ነው። ያለ the only ሚኒሻ ነው። ልዩ ኃይል የለም፣ መከላከያም የለም።
ሲያመርተው ዋለ፣ ስናረግፈው ዋልን ማለት ነው። እየተፏከረ ሲቀጨው ሲቀጨው ስንቀጨው አመሸን። ከዚያ እነሱም በሙሉ ጨረስናቸው። ሌላ ኃይል ተተካ። ሌላ ኃይል ሲተካ ደግሞ ያ ኃይል ደግሞ አለቀ መልሶ ማለት ነው።
አይንኩት እንጂ ከነኩትማ ይለበልባል የነፍሰው ሳም አልኩና ፎከርኩኝ። ስፎክር ከዚያ በኋላ አዲሱ ተሻለም ፎከረ። ፎከርና በፊት ሲሄድ ከዚያ በኋላ ሸቅቤ ሄድኩኝ። ሸቅቤ ስሮጥ ከዚያ ንጋቱ ቀስበል ቀስበል አበበ ቀስበል ቀስበል ዲያቆን አበበ ቀስበል አለኝ። ከዚያ ተከተለኝ እናንተ እኔ ንጋቱ በጎኔ ሲሄድ አሁንም እኔ በጣም በቅርበት ስለሚያቸው ዝም ብዬ ነው የምከተላቸው። ስከተል ከዚያ ተኩሳለሁ፣ ተኩስ ተኩስ። ከዚያ ደስታ መኮንን ቆይ አትቸኩል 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 አለኝ። አትቸኩል ስለኝ በመሀል የገባ ደስታ መኮንን በዚህ ሆነ፣ ንጋቱ በለጠ በዚህ ብሬን ተኩሳል፣ እኔ በመሀል ነው የምሄደው። እንዳለ እርግፍ አደረግናቸው ማለት ተያየ፣ እንደዚህ ነው የምንተያየው። ወደቁ።
ላስጨራሽ ውጊያ ነበር። እውነት ለመናገር በጣም ብዙ ታሪኮች የተሰሩበት ውጊያ ነው ያ ውጊያ። በመደበኛ እንደውም አንዳንዶቹ የሚሉት በመደበኛ ውጊያ መከላከያ ራሱ ካልተቀየረ የሰዓት shift ከሌለ በስተቀር ረጅም ሰዓት ወስዶ እንደዚህ አይነት ውጊያ የለም። ያለቀ almost 1 ሰዓት ተኩል ምናምን አካባቢ ነው ከምሽቱ።
እነሱ ዝም ብሎ እንዲሰብሰብ ብሎ ነው የሚመጣው። እኛ ደግሞ የአንዷ ጥይት አንድ ሰው ብቻ እንድትመታ ተደርጎ የተዘጋጀ ጦር ነው። 30 ጥይት ተተኮሰ ሰው 30 ነው።
ንጋቱ በሱ መጡልህ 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 በለው በለው አልኩት ሲለው ከዚያ አንድ ጊዜ ሶስቶችን እንዳለ አስቀመጣቸው። ሶስቶችን አስቀመጠና አሁንም ሁለቶችን ደገመ። እንዲህ አድርጎ ብሬን እንግዲህ እግር እግር ይዘህ ነው በእግር ግን እሱ ግን የሚተኩሰው እንዲህ አድርጎ አንስቶ ነው። እንዲህ አድርጎ ነበር ይመታቸው ነበር።
50 የሚሆን ጦር በእኛ ፊት ለፊት እንዲመጣ የተደረገውን ጦር በሙሉ በታትኜ ነው ያስቀረሁት። በመትረጊስ አስሬ ስለነበር አጠቃላይ ተበታትኖ እዚያው ነው የቀረ።
አንድ ያጋጠመኝ ነገር ምንድን ነው? ጥይት አለቀብኝ። ጥይት ሲያልቅብኝ ያው መሳሪያው ችግር ፈጠረ ብዬ እንዲህ አድርጌ ንቅል አድርጌ ሳያየው ንቅል አደረኩና ሳይ ጥይት ጨርሻለሁ። ከዚያ በጣም ተበሳጭ። ያበሳጨኝ ምንድነው? የጥይት ማለቅ ነው። ካለው ወኔ ጋራ ጥይት ሲያልቅብኝ አይዞህ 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 ምንድነው አለኝ። ጥይት ጨርሻለሁ ንጌ ስለው አይዞህ አለና ከካዘነው እሱ ብሬን ስለሚተኩስ ከካዘነው ከዚህ ከትጥቁ አወጣና ሰጠኝ። ሲሰጠኝ ከዚያ በኋላ ያን አስገባውና እንደገና አዲስ ወኔ ፈጠርኩና ተኩስ ገጠመ። አሁን
የጎጃም ሚሊሻ አታሎ ጎጃም ምልሶችን የቀደም ምልሶችን military አልብሶ ሚሊሻ ነው ብሎ አታለለን፣ ጦራችን አስፈጀን ብለው ቃል የሰጡበት አግባብ አለ።
የጎጃም ሚኒሻን በቀላሉ ተቆጣጥሬ አንደኛ የትጥቅ ግብአት አገኛለሁ የሚል ግምገማ ነበረው። ሁለተኛ በቀላሉ በትናቸዋለን የሚል ፍላጎት ነበረው። ሶስተኛ ዓላማው ደግሞ የጎጃም ሚኒሻ እዚህ ላይ ቅስሙን ከሰበርኩት እየታገለም ያለ እያገዘም የነበረው በተለይ ወሎ አካባቢ ያለውን እንቅስቃሴ፣ ጎንደር ያለውን አካባቢ እንቅስቃሴ በሎጂስቲክም በወታደራዊ መንገድ ትልቅ አቅም ትልቅ እንቅስቃሴ ስለነበረ ይህን አካል እዚህ ላይ በተሳለጠ መንገድ ኦፕሬሽን ከሰራው ጎጃም አካባቢ ያለው የህዝቡን ድጋፍ፣ የሎጂስቲክ አቅርቦትም plus ወታደራዊም አጠቃላይ እንቅስቃሴ ቅስሙን ሰብረዋለሁ የሚል የተሳሳተ ግምገማ ነበር።
በጣም ማረሰው ትዝታ የሚገርምህ የተወሰኑ ሰዎች ጥይት አለቀባቸው። ጥይት ሲያልቅባቸው ምንድን ያደርጉ? በድንጋይ ሲወራወር ነበር። ባላብራራው ነው ጎንቻ ነው ያለ ጥይት አለቀበት። አብረን ገብተን ማለት መጨረሻ ላይ ምን አደረገ መሰለህ? እኛ እየተታኮስ ስንሄድ ድንጋ ነሳና በድንጋ ሲያደርግ ከዚያ በኋላ በድንጋ ሲያባር ጥይት ጣሉ። ያን ጥይት ሲጥሉ 8 ጥይት ነው። ያን 8 ጥይት አመጣና በኪሴ ከተተለኝ። አይዞህ አይዞህ እያለ እሱ በድንጋይ እየተወራወረ እኔ ለኔ ጥይት ይከት ነበር በኪሴ።
በጣም የሚገርመኝ አንድ ሸበል ላይ የነበረ የትምህርት ጽሕፈት ቤት ኃላፊ የነበረ ብሬን ነበር የሚተኩሰው። መጨረሻ ጥይት ሲያልቅበት እንደ ቴዲ ራሱን ያጠፋ። የመጨረሻው በአንድ ጥይት ስትቀረው ማለት ነው። ለጠላት እጅ አንሰጥም በሚል እሳቤ ማለት ነው። እንደዚህ አይነት ጀግንነት በእውነት ለመናገር እኔ በህይወቴ አይቼም የዛ የታሪክ ባለቤት በመሆኑ በጣም ደስተኛ ነኝ።
የ13 ሰዓት መንገድ ጦሩ ተጉዟል ያለምንም እረፍት ጠላትን ለመደምሰስ ማለት ነው። ተመልሶ በገነቴ ቆርጦ ሊገባ ሲል ይሄንን ለመከላከል መጦ ገነቴ ላይ ገባ። ልዩ ኃይሉ ከፊት ገጥሟል። ደጀን እየሆነ ተከተለ። ተንታ ገባ። ከተንታ ያው ደሴን አድርጎ በዚህ በተንታና በደሴ በሁለቱም መስመሮች ቆርጦ ወደ አምባሰል ነው የገባውና በዚህ መንገድ ያው የጠላት ወራሪን የማስወጣት ስራ የተሰራበት ሁኔታ ነው ያለው።
በዚህ ደግሞ ትህነግ ከማይካድራ ንጹሐንን ጨፍጭፎ ወደ ሱዳን ከገባ በኋላ ለዳግም ጭፍጨፋ ወረራ የፈጸመበት ግንባር ነው። ወራሪው ሁሉም እንዳሰበው አልሆነለትም። የበረሃው ዘቦች በወጣበት አስቀሩት እንጂ።
በቲያ አቅጣጫ የነበረው የሳምሪ ቡድንና የህወሓት ትላልቅ የመከላከያ ጀነራሎች የሚመሩት ቡድን ቲያ ቀጠና ላይ የቅማንት ታጣቂ ጽንፈኛው ጋር በመቀናጀት ሽንፋን ልክ እንደማይካድራ ለመጨፍጨፍ ነሐሴ ላይ ወደ ሽንፋ ስምሪት በማድረግ የሽንፋን ህዝብ ለመጨፍጨፍ ብሎም አንገት ለማስደፋት ተቆጣጥረነዋል ብሎ ያልሆነ ፕሮፓጋንዳ ለመዝራት ስምሪት አድርጓል ጠላት። በዛ ስምሪት የተሻለ ጀብድ የፈጸምንበት የሽንፋን ህዝብም ከተለያየ ውርደት፣ እንግልት እና አላስፈልግ ከማይካ እንደማይካድራ እንዳይሆን ቋራ እንደ ቋራ የተሻለ ስራ የሰራንበት ቀጠና የሚኖር ሽንፋ ነው።
በተላከው ጠረፍ የማያሳፍር ተተኮሰ የማይስት እንደ አራስ ነብር አባሮ የማይለቀው የምድር ባቡር የአባት ምላሽ ገር የታመነው ወር።
ይህ ግንባር እነብሴዎቹ ጠላትን አፈር ያስጋጡበት ነው። የዘመቻው መሪ ደግሞ ጠላትን ቀጥቅጦ ለሀገሩ የተሰዋው ጀግናው ደስታ መኮንን።
ግርማው ባቡ የሚባል አንድ ልጅ አለ እና እኛ ከኋላ የማፈግፈግ ባህሪ እንትን ካለ በኋላ ልዩ ኃይል እየተተካላችሁ ነው፣ ጀግና ይዞ የነፍስ የጦር እንዴት ይፈራል፣ ተመለስና ግባ የሚል ስሜት ወደኋላ ስናገኝ እንደገና ተፏክረን ግርማው ባቡ የሚባል አለ፣ እሱ አቅራራ። ዲያቆን አበበ አለ ተጎኔ፣ እሱ ነው። ዲያቆን አበበ በጎጃም አምላክ ይቺ ቅማጫም እንዴት ያን ያህል ጠላት ስንረፈርፉልን እንዴት ደግሞ አሁን በማጥቂያችን እንመለሳለን የሚል እንትን ሲል ደስታ መኮንን የጎሸራ ላይ ደስታ መኮንን ደስታ መኮንን ከጎራው ዘልቆ የሚያስጨው ማን ነው? ደስታ መኮንን ልማደኛው ነው አለ። ደስታ መኮንን ሻምበል አዛዣችን ነው። የነፍሴን አጠቃላይ ጦር አውጥቶ እዚያው የቀረ ማለት ነው። ከዚያ ያባ ወንድም ያባ ወንድም የደስታ ወንድም ያባ ወንድም ያባ ወንድም የደስታ ወንድም የጎራው ባንዳ የመትረጊ ቄስ አልኩና እኔ ተሻግሬ ፊት ለፊት ላይ እንደገና በወኔ ማለት ነው ተመልሰን ጀመርን። ዲያቆን አበበ ወደፊት፣ አበባ ትቅደም፣ ምትኩ ጤና ያዋጋል፣ ጎበዝ አይዟችሁ እያለ በግራና ቀኝ ስምንታችን እንደዚህ ያተረተርንና ወደ ጠላት ነው የገባ ነው ተመልሰን ማለት ነው። በቃ በወኔ ማለት ነው። ሽርጧን እዚህ ላይ ጠመጥኩት እኔ መትረጊሱ ላይ እና ያን ያህል የጨበጣ ውጊያ ስንዋጋ መትረጊስ በእግር ተክለህ ነው የምትዋጋ። እኔ ግን እንዲህ አድርጌ የጨበጣ ውጊያ ነው በመትረጊስ ስዋጋ የነበረ እና ይሄ እጄ ጠቅላላ የተመለጠ ነው በዚያ ሰዓት የብረቱ ግመት የመታኝ ማለት ነው። እና በመትረጊስም የጨበጣ ውጊያ ስንዋጋ የነበረ እና እንደዚህ አድርገን አጠቃላይ የምሽጉን መልሰን ተቆጣጠርን። እኛ ምሽጉን ከተመልሰን ተቆጣጠርን በኋላ ያው ወደ ኋላ የሌላ ተራራ ያዘው ጦር እንትን ሲል ቆርጠው እኛን መሀል ላይ አስገብተው ነው። መሀል ላይ ሲያስገቡን ተፈራ ባዬ የሚባል ልጅ አለ፣ አዲሱ ተሻለ የሚባል ልጅ አለ፣ አበበ ዲያቆን አበበ እሱ ነው። እኔን ጨምሮ ሞገስ የሚባል አንድ እኔ መትረጊስ ረዳት አለ። አሁንም እሱ ከእኔ ጎን እኛ ታቹ ቆርጠን ገባን።
ደስታ መኮንን፣ ምትኩ ጤናው፣ አወቀ የሚባል ልጅ አለ እና ናባው በለጠ ደግሞ በላይኛው ገብተን ነው ያን ምሽግ የተቆጣጠር ነው።
ማንም ስለ ግል ሕይወቱ ግድ አልነበረውም። ሞቱን የጀግና ሞት ሊያደርግ የቆረጠ ልበ ሙሉ ነውና የጠላት የመሳሪያ ጋጋታም አላስቆመውም። ከመሳሪያ ይልቅ ተዋጊው ወኔና ቁርጠኝነት መሆኑን ከአባቶቹ ተምሯልና።
እኔ ብሞት የዛን ጊዜ ምንም አይመስለኝም ነበር ማለት ነው። ከፍተኛ ሞራል ነበረን ማለት ነው። አብራረው አለ፣ አንድ ሁለት ዲሽቃዎች ነበሩ የኛ፣ ሁለት ብሬን እነሱ ናቸው እንግዲህ የኛ፣ እነሱ ሞርተር ሁሉ አላቸው። እነዚህን ይዘን ነው እንግዲህ ጥላትን አሽመድምደን አይቀጡ ቅጣት የቀጣ ነው ማለት ነው።
መሳሪያ ስለተጋጋ ሳይሆን ቁርጠኝነት ነው። ወንድ ልጅ ቁርጠኝነት ስላለ እኔ በመሳሪያ ብዛት ቢሆን አንመልስም የነበር። መሳሪያ ሀገር መሳሪያ ቢተኩስም በክላሽ ነው እየተሽለከለከ ምንሻ በሚያውቀው ስልቱ እያንዳንዱ ቅንጥቅጡን እያለ መድረሻውን ያሳጣው እየተበጣጠሰ ተቆራርጦ እስኪቀር ድረስ ማለት ነው።
ጀግኖቹ በወሎ ግንባር ከፍተኛ ተጋድሎ በማድረግ ወራሪውን ድባቅ መጥተዋል። እንደ ግሪሳ ተሰባስቦ ሲመጣ በሚገባው ቋንቋ አናግረዋል። በዓይናቸው ያዩት የወገን ስቃይ እንጂ የግል ሕይወታቸው ለአፍታ አላሳሰባቸውም።
መትረየሱ ቅላ ቀረቀረ። ቅላ ሲቀረቀር ያንን እንደገና ፈታውና፣ ያው ድፍረት ነው እንጂ ሙያው የለኝም እውነት ለመናገር ማለት ነው። ፈታውና እንደገና ያው አፈታቱ መጀመሪያ ስላየሁት ፈታውና ያንን የብሬን ሸንሸል እንደገና አጉርሸን እንትን ስል ለካ አጠቃላይ ዙሪያችንን ተቆርጠናል፣ እኛ ተከበናል። ስንከበብ ያ ደስታው መኮንን ንጋቱን አውጡት፣ ንጋቱን አውጡት ብሎ ማንን ይልከዋል? አወቀ መኮንን የሚባል ልጅ አለ። ማነው አወቀ የሚባል ልጅ አለ። እሱን አወቀ ላከው። አወቀ መጥቶ እንትን ሲል በቃ ወኔው እንትን አለው ሲል ማስነሳት አልቻሉም። እኛ አባውና ደስታ እየተከላከሉ ላይኛውን እነ ንጋቱን አውጧቸው እባካችሁ፣ እነ ንጋቱን አውጧቸው፣ ካልቻለን እንውጣ፣ ቢያንስ ጠቅላላ ከነመሳሪያችን እጅ እንዳንሰጥ እየተዋጋን መሞት አለብን። ንጋቱን አውጡ ሲሉ ይሄ ነው ተንከባሎ የመጣ። ተንከባሎ መጥቶ ይሄን እጄን ይዞ ያስነሳኛል። ስንነሳ አጠቃላይ በኋላችንም በታችኛውም በላይኛውም የጁንታ ጦር ነው ያለው። ሁላችንም ግራና ቀኝ እየተከላከልን ይወጣ።
ሴቶቻችን ተደፍረው አልጋ ላይ ተኝተው ያገኘናቸው ሴቶች አሉ። 2፣ 3 እስከ 10 ድረስ የደፈሩ ወንዶች ነበሩ። አንድ ቦታ ላይ ተሚገርምህ አንድ ቦታ ላይ ስንገባ ተፈርክሳ ነው ያገኘናል ሴቷ ማለት ነው። ያንን ሁላ ስናይኛ ተረበሸ። በቃ የፈለገ መስዋዕትነት ይምጣ የፈለገው ይሁን እንጂ ዛሬ እዚህ ህዝብ ጋር ተህዝብ በፊት እኛ መሞት አለብን ብለን የወሰን ማለት ነው።
አራቶችን አጥፍቻለሁ። ያው ህይወቴን ለመቅረብ ሞቴ ስለማይቀር ብዬ ነው። ከዚያ በኋላ ጓግሳ የጓግሳ አዩ ጓግሳ ልጅ ነው። እሱ ደግሞ ስምንቶችን አጥፍቷል። ከዚያ በኋላ ተሰውቷል።
ወገል ጤና የጠላት የኮማንድ ፖስት መምሪያ ነበረ እና ከዛ ተሻግረው አንድ ትልቅ ድልድይ ነበረ። እሱን እንትን ተሰብሯል። መጀመሪያ ሰብረው በፎርድ ጭንጫ ሞልተው ነው ተሻግረው የመጡና አንድ ገብርኤል ቤተክርስቲያን የሚባል አለ። እዛው ነው የጠመዱብን ነበር። በጎናችን መጣው በጎን ሾለከና ቆርጠን ልካቸውን አስጨርሰን ነው መልሰን የሰደድናቸውና ምሽግ ተንታ ቤተክርስቲያን ገብርኤል አካባቢ ከምትባለው ነው ምሽግ የሰደድነው።
ሊይዘን እንደዚህ እጁን ይዘረጋል። አፈሙዙን ሊይዝ ማለት ነው። ከዚያ በኋላ እዚህ ብብቻ ብብቻውን እየተመታ እዚህ ላይ ሲወድቅ እፊታችን ላይ ዳገት ስለነበር ዶባ፣ እንደውም አንድ ጊዜ ምን አደረግን? እኔና ምትኩ እና ደስታ እነ ንጋቱና እነ ዳቆን አበበ በወዳ በኩል ንጋቱ መትረየስ ነው የያዘ፣ በዚያ በኩል እንትን እያለ ከዚያ በኋላ ዳገት ስለነበር ዳገቱ ላይ እንደዚህ አድርጎ እጁን ይዘረጋል። ያዘው ያዘው፣ ይህንን ነፍሰ በላ ጎጃሜ ያዘው ይላል። እሺ ያዘው ብንልና ምስራቅ ጎጃም ማለት ይሄ ነው ብለን ብብቻ ብብቻውን ስንመታው ጭው ብሎ ወደኛ ይመጣል ሲመታ ማለት ነው። ታዚያ ምሽ እንትናችን ቦታችንን ለቀን ሌላ ቦታ ላይ እንሆናለን። ወደፊታችን ድረስ ተሚወድቅ ነው የቀረብን። በነገራችን ላይ
በጎን ጥላት ቆርጦ መግባት ተወሰነ የመነጣጠልና ሬዲዮን ግንኙነታችንን ሁላ እስከ መቋረጥ አድርሶ ነበረ። በዛኔው የመበታተን ነበር። አሁን እንዳልኳችሁ ወደ እጅ ለመስጠት ሙከራ ሲያደርጉ እጅ አትሰጡም፣ ራሳችሁን ታጠፋላችሁ እንጂ እጅ የምን እጅ መስጠት ነው አይቻልም ብዬ እንደገና ባለኝ አቅም አደራጅቼ ያለውን ሰው ነው እንደገና እጅ እንዳንሰጥ አድርገን ጥላትም ትንሽ እስትንፋስ የሚሰጠን እኛ መውጫ ወይም ቦታ እንደገና አደረጃጅተን የምንሰራበትን እድል ሁላ እስከሚሰጥ ተመትቼ ወድቄ ራሱ እጅ መስጠት የለብኝም ብዬ በጣም በርካታ የሌሎችን ቦምብ እየጣሉ አዲስ ልጆች ምልምል ነበሩ። እንደዚህ ምንሻዎችም የተሰጡ ቦምብ የማይችሉ አሉ የተወሰኑ። ያን ቦምብ በርካታ ቦምብ እየወረወርን ያው ጠላትም ወደኋላ መልሰን እኛ ተመልሰን ያው ለዚህ እንድበቃ አድርጎናል።
አቅስታ ያው ተራራ ላይ ነው። እኛ ከታች ስንገባ ሁለት ሞርተር ተኮሱ። ያው እኛ ጋርም ልዩ ኃይል ተጨምሮ ነበረ። የኛ ልዩ ኃይልም ሁለት ዲሽቃ በግራና በቀኝ ተኮሰ። ያው ትንንቅ ሆነ አንገት ለአንገት ያው ሳንጃ ባፈሙዝ ሆነ። ያው እዛም ደመሰስ ነው።
ወሎ ግንባርም በነበረው ዘመቻ ከላላ አካባቢ፣ ክሪክራ አካባቢ በሚባለው ቀጠና ላይ ጠላትነን ምሽግ የሰበረ፣ የፌዴራል መከላከያ ሰራዊት ሳይኖረው፣ የሌላም ተጨማሪ ኃይል ሳይኖረው በራሱ ሚሊሻው ብቻ ከአማራ ልዩ ኃይል ጋር በመቀናጀት ቀጠናውንን በመመከት የጠላትን ምሽግ የሰበረና አካባቢውን ነፃ ያደረገ፣ መስዋዕትነት ጭምርት የከፈለ የጸጥታ መዋቅር ነው ዘምቶ የነበር።
የሚሊሻ መዋቅራችን በጣም በተደራጀ መንገድ የተንቀሳቀሰበትና ሰፊ ተጋድሎ የፈጸመበት፣ የጠላትን አንገቱን እየያዘ ከምሽግ እያወጣ እየቀበረ የሄደበት ሁኔታ ነው የነበረው።
ክብረን ከሆነ አስፈልጬ ብገኝ የቴዎድሮስ አጥንት፣ የነበላይ አጥንት፣ የንጉሥ ሚካኤል፣ የምኒልክ አጥንት።
በዚህ ግንባር የተሰለፉት የእነብሴ ሚሊሻዎችን እየመራ በአዋጊነትና በተዋጊነት አስደናቂ ተጋድሎ የፈጸመውና የስምንት ልጆች አባት የሆነው ደስታ መኮንን ለትውልዱ ደማቅ ታሪክ ጽፈው ካለፉ ጀግኖች መካከል በግንባር ቀደምትነት ይቀመጣል። ቁጭቱ ከሰሜን እዝ መወጋት ይጀምራል።
ሰራዊቱ ተመታ ከተባለ ቀን ጀምሮ ቤት የለም፣ በቃ ወጧል። ከዚያን ቀን ጀምሮ የሱ በቃ ሃይምሮ ጥሩ አይደለም። እኔ እንደው ወደህም አይደል እለዋለሁ። በቃ አትሄድም ባልነው ቁጥር ራሱ እዚህ ቁጭ ብሎ ቴሌቪዥን እያየ ስሜት ውስጥ ይገባል።
ልጆችም አገር ላይ ነው ያሉ፣ በአገር ያድጋሉ። እናቴም ደካማ እናቴ ብትኖር አገር ይቀብራታል። አገሬ ስትሞት ማየት አልፈልግም ነው ያለ።
መሳሪያ ደበቅንበት። ዝርዝሩም የሚሄደው ሚኒሻም ተጠርፎ ቁጭ ብሎ እየተዘጋጀ ነው እና ሌሊት ላይ ነው የሚሄደው 10 ሰዓት። ከዛ መሳሪያውን ደበቅንበት። ቅድም ያያት መሳሪያ የልጅነቱ መሳሪያ ነች። ከሰዎች አይንቀሳቀስም። መሳሪያው ስንደብቅበት ማታ ላይ ሌላ መሳሪያ ይዞ መጣ። ሌላ መሳሪያ ይዞ መጣና የልጅነት ገዴ ነች ይቺ መሳሪያ ስጠኝ፣ ትልቁ ነው ያስቀመጠበትና እኔን ጠራና ስጠኝ፣ የልጅነት ገዴና ገዴን አትንፈቁኝ አልቀርም አለ። ከዛ ልክ እነሱ ደግሞ እንዳይሄድ ስለሚፈለጉ እምቢ ብሏል እኮ። እንዳይሄድ ስለተፈለገ በወረዳውም በዞኑም እዚህ ጋር ስምሪት እንዲሰጥም ስለተፈለገ የሚያባይ ተፋሰስ ስጋታ ስላለበት ሌላ አደረጃጀት ቢያስፈልግ ተብሎ ቆየ። እምቢ አለና ሌሊት 10 ሰዓት ላይ እነሱ ትተውት ይሄዳሉ። ከዛ ልንሸኘው ምናምን መጥቼ 11 ሰዓት ላይ አላስችለኝ ሲል ያችን ክላሽ ሰጠሁትና ወጣን። ስንወጣ እነሱ ሂደዋል፣ ትተውት ሂደዋል። ከዛ ሞጣን አልፈው ቀራን ማን ነው አዴትን ሁሉ አልፈው በረውን ጨርሰው almost ባህር ዳር ሊገቡ ነው። በዚህ መኪና እሄዳለሁ አለ 12 ሰዓት። በዚህ መኪና ላይ ተጋፍቶ ገፍትሮን ምናምን በቃ ከዛ በኋላ ያችን ክላሽ ይዞ እንደገና ብቻውን ሄደ። ብቻውን።
እቺ መሳሪያ የልጅነት መሳሪያው ናት፣ አሻራዬ ናት፣ ድሌ ናት፣ ይቺ ምልክቷ ናት ነው የሚል ይዟት ሲሄድ።
ከዛ መልስ እንደገና መጡና አደረጃጀት ተብሎ ባባይ የጠላት ጦር በዚህ በጋሸና በኩል አልፎ ጎጃምና ወሎን በሚያዋስነው የአባይ ሸንተረር ሲመጣ በዚህኛው በአባይ ሸለቆኛ ከኛ አለ በግምት ወደ 90 ኪሎ ሜትር በእግር የሚያስሄድ ማለት ነው። እዛ ወርደው እዛ ላይ ግዳጅ ተሰጥቶት እሱን በሚገባ ተወጥቶ መጣ። ሁለተኛው ነው። ልክ ሶስተኛው ላይ ተንታ አድባር ዘመቻ ላይ ሄደ። ተንታ አድባር ሂዶ ልክ የእግር ጉዞም ስለነበረው ገብተው እዛ ላይ ድል ካደረጉ በኋላ ሲወጡ በባዶ እግር በእግራቸው ነው የመጡት። ትራንስፖርት ስላልነበረው በእግራቸው ነው የመጡትና ከተንታ ተመልሶ ሲመጣ እግሩ ፈንድቷል፣ በቃ ቆስሏል። ማክሰኞን መጣ። ሐሙስ ከእንደገና በአቃስታ ግንባር በኃይለኛው ሲገፉ ሲመጡ ሐሙስን መጥቶ ቤት አንድ ቀን ሻወር ወሰደ። በበነጋታው ሄዳለዋል። ለእኛ ታምር ነው ነበር። አንተ ከተንታ አድባር ድረስ ከመካነ ሰላም በባዶ እግሩ ነው የመጣ። እግሩ ቋጥሯል፣ ካልሱ ተቀዳዷል። ከዛ በኋላ ተመልሶ ሲሄድ አጋጣሚ እኔ አልነበርኩኝም ሲሸኝ። ከዛ በፊት እኔ ነበር የምሸኘው። ልክ ተመልሶ ሲሄድ እኔ ሂዷል ብዬ በጭራሽ ስመጣ ወጧል ሂዷል ሲል በጣም ገረመኝ። በቃ የመጨረሻ። ከዛ በኋላ በስልክ እንደዋወል ነበር። ልክ የተንታ አድባር ሲመጣ እኔ ድል ሳናረግ ስመጣ ይከፋኛል፣ እንደዚሁ ከምመጣ አስክሬኔ ቢመጣ ይሻለኛል።
እንደ ማንኛውም ካቢኔ አግበስብሶ እንደ ማንኛውም ሰው ሀብት አካብቶ የሚይዝ ሰው አይደለም። ለሀገር ተቆርቋሪነቱ ይሄ ብቻ ያመላክታል። አገር የሚመሰክርለት፣ አካባቢው የሚመሰክርለት። እኔ እንደ ጋዜጠኛ ተመጣችሁ እኛን ብቻ ሳይሆን ህዝቡን ሰብሰብ አድርጋችሁ መረጃ ብትይዙ ደስ ይለኛል።
ይህ ጀግና አብረውት የዘመቱ ጓዶቹን በሚገባ ጠብቆ ራሱን ለሀገሩ መስዋዕት ያደረገ፣ ለቁጥር የሚታክት ጠላትን አፈር ድባቅ በመምታት የታሪክ ክስተት በመሆን ራስን ለወገን አሳልፎ መስጠትን ያስተማረ ነው።
ከነፍሴ ጦር ምንም ሳያስመታ ማለት ነው። እሱ እንደ አዛዥነቱ እየተከላከለ፣ እኔ እየተከላከልኩ፣ አበው እየተከላከለ፣ ምትኩ ጤናው እየተከላከለ የነፍሴን ጦር መጀመሪያ ላይ ምንም ሳይመታብን እኛ ከጠላት ጋር ተጋፍጠን እንዲወጣ አደረግነው። አንድም የውጊያ ስልቱ ከወገንህን ከጠላት ማዳንም ስለሆነ ማለት ነው። እና የነፍሴን ጦር እንደዚህ አድርገን ካወጣን በኋላ፣ የነፍሴን ጦር ከወጣ በኋላ 12 ሰዓት አካባቢ፣ 12 ሰዓት ተኩል እንዲህ ደስታ መኮንን እየተከላከለ እያለ አጥምደው ስለነበር፣ በራችንም አንድ በር ስለነበረች እዚያች ቦታ ላይ ጀግናው ወንድማችን ደስታ መኮንን እዚያ ቦታ ላይ ተሰዋ።
የአማራይቱ ልጅ፣ የኢትዮጵያ ልጅ፣ የመኮንን ልጅ እያለ እየፎከረ ሲያሰጠው እንደነበር፣ ከ17 በላይ ከዚያ በላይ በቃ እንደገደለ ነው ለእኔ የሰጡኝ። እና እኔ አሁን ደስታ ሙቷል አልልም፣ እውነቱ እንደምነግር ማለት ነው። አለ ደስታ። ምክንያቱም ሀሳቡ ተሳክቶለታል። ለእኔ ቀረብኝ፣ ለቤተሰቦቹ ቀረባቸው እንጂ አሳክቶን የሄደ በቃ ጀግናው።
ደስታው መኮንን በባለፈው 17 18 ሰው መጥቷል የሚል ነው። 17 ፊቱ ላይ ሲመታ አካባቢ ፊቱ ላይ የተመታው ነው። ከዚያ ውጭ ከዚያ ከመጀመሪያው ጀምሮ ከምሽጉ ወደዚህ በሚመጡ ሰዓት ላይ ሙሉ የጠላት እርከን የሰራ ነው። የጠላት እርከን።
ደስታ መኮንን ዛሬ ሳይሆን ጀግንነቱ በማርደው ነው ጀግንነቱ። በቃ የእሱ ጥይት ምድር አያርፍም። አይደለም አንድ መኪና ሰው ሳይሆን አራት አምስት መኪና የሚገል ሰው ስለምናውቀው ነው። ጓዴን አውቀዋለሁ። ቦታውም አብረን ተሰልፈናል ድሮ፣ እዚህ ባይሆንም በሌላ ቦታ ስለምንታወቅ ጥይት ምድር እንዲያርፍም አይፈልግም።
መጨረሻ ላይ እኮ አጥሙን ላመጣ እኳ ተመልሼ ስሄድ እዚህ ያሉት ልጃገረድ ልጆች ሁለት ልጆች እንደዚህ ያሉ ስናገኛቸው ያ ብዙ ሰው የፈጀባቸው ሰውዬ አስከሬን ልትወስዱ ነው የመጣችሁ ነው ያሉት። ብዙ ሰው አንድ መኪና ሰው ፈጀብን ያሉት። እንደውም አናስቀብረውም እሱንማ ብለው አንድ ቀን እኮ ጣሄ ላይ አውለውታል።
ጀግና የወገን ኩራት ነው። ዛሬን እንድናይ ውድ ሕይወታቸውን አሳልፈው ሀገር ያቆዩልን የእነዚህ አርበኞች የልጅ ልጅ ጀግናው ደስታ መኮንን ዛሬ ከጎናችን ባናየውም ጀግንነቱ ግን ቤተሰቡን ያኮራ፣ ሀገርን ነፃ ያወጣ ሕያው ምስክር ነው።
እኔ የእሱ ወንድም የሆነ በመፈጠሩ እኮራለሁ። እኔ ቀርቶ ይገርማችኋል፣ አንድ ቀን የሆነ አንድ ቦታ ላይ ሄጃለሁ። አጋጣሚ መንገድ ነው እና የሆነ ሴትዮ ናት የምታናግረኝ። ደስታ መኮንን የሚባል አንድ ሙሉ መኪና ሰው የጨፈጨፈ ሰው እያለ ተብሎ ሞተ ተብሎ ቀብሩን ስሰማ አለች። እዚያ የእሱ ቀብር አለ ሲባል በማይመለከተኝ እሄዳለሁ ስል ሰው ገልግሎ አስቀረኝ። እንደዚያ ላለው ጀግና ሰው ቤት መዋል የለበትም ነበረ። ታሪኩን ማየት መቻል ነበረበት። እና ደስታ የሚባል ሰው ውስጣችንን በሙሉ በውስጣችን ያለው ሁላ ሆዳችን የምናስበው ሁላ የእሱን ጀብዱ የእሱን ታሪክ የሚፈጥር ህሊና በውስጣችን ተቀርጧል የሚል ነገር ስታናግረኝ ነበር የሆነ ሴት። እና ሰውየውን አታውቅም፣ በስም ነው። እና በየትም በየምሄድበት እኮራለሁ። አሁን ሞት አልልም እኔ ደስታ።
እኔ ሌላ ወረዳ ልቅሶ ሄጃለሁ ሁለት ሶስት ጊዜ፣ እንደው ባስቁብኝ 42 ጥይት ተኩሻለሁ። የእሱም ሲነሳ በስሙ የደስታ ጽሁፍ ነው አብሮ ለነዛ ወታደር እንኳን ማድመቂያ እንደ በላይ ዘለቀ የደስታ ስም በስነ ጽሁፍ ነው የሚቀርብ የትም ቦታ ብትሄዱ ማለት ነው።
ጠላት እንደ ልቡ ረፍርፎ የነበረ ሰው ጀግናን አስተኝቶ እኔ ሳልሞት እናንተ አትሰውም አትሞቱም ብሏቸው የነበሩ ጓደኞችን አሳልፎ መጨረሻ ላይ ተሰዋ ብለ እነዛ ሰዎች ቢሞቱ ነበር ያሰበው ሳይሳካለት የተኮሰው ጥይት ሳይመታ ቢሞት እናለቅሳለን። ታጠዋለህ፣ ትጎላለህ፣ መቼም ቢሆን አይሞላልህም። አባትም ሁሌ ትፈልገዋለህ። ስንተኛም ስንነሳም በየመንገዱ ከጓደኞች መሃል ሲጎል በዓል ሲመጣ ምን ያን አባትን እኮ ታጠዋለህ። ማንም አይሰጥም። ምንም ነገር ብትሰጥ አባትን አይመልስልም። ግን አባት ደግሞ ከጀርባ ነው፣ ከፊት ነው፣ ከጎን ነው፣ ህዝቡ መሃል ነው። ታየዋለህ፣ ትዳስሰዋለህ።
በሱ ጀግንነት እኛ ተከብረናል።
ወጣ ስላሁን በጣም ክብር ነው ያለኝ። እውነቱን እንደምነግር በቃ የእኛን ያህል ነው የተጎዳሽ፣ አገር ነው የሞት፣ ህዝብ ነው የሞት። አሁን አንቺ ለጊዜው ለአንቺ ቢቀርብሽም የእኛን ያህል ነው የሚለኝ። አሁን በወጣው በገባው ቁጥር ማለት ነው ህዝቡም ያስመሰከረለት ነው። እንባ ቀርቶ ደም ነው ያፈሰሰለት።
የቴዎድሮስ አጥንት፣ የነበላ አጥንት፣ የንጉሥ ሚካኤል የምኒልክ አጥንት እሾህ ይውጋኝ እንኖራለን እንጂ።
የሀገር ባለውለታው ደስታ መኮንን ታሪክ ሕያው ሆኖ እልፍ ደስታ መኮንኖችን ለማፍራት በመስዋዕትነቱ የከበርነው ለጀግንነቱ ማስታወሻ የሚሆኑ ተግባራትን የመፈጸም ታሪካዊ አደራ ተጥሎብናል። ለስሙ ማስታወሻ እንዲሁም በሀገር የቀየራቸው 8 ልጆቹ የአባታቸው መስዋዕት መሆን በውስጣቸው ባዶነትን እንዳይፈጥር ቋሚ ባላደራዎች ነን።
ደስታ በዚህን ሰዓት ይህን ስራ ሰራ፣ ይህን ነገር አደረገ፣ ይህን ጀብዶ ፈጠመ፣ ከኛስ ምን ይጠበቃል የሚል ስሜት ያለው ሰው እንዲፈጠር እፈልጋለሁ።
ጀግናም ቢዋድሱት ለራስ እስከሆነ ድረስ ለደስታ ስሙ የሚቆይበት እንደ ሐውልት ያለ ሪከርዱን የሚቆይ ነገር የስሙ ማስጠሪያ ለእኛም ለሕዝብም ለሕሊናችንም የሚሆን ነገር መንግስት ማሰብ አለበት።
አንበሳ ለጫካ ዝንጀሮ ለገደል፣ አንበሳ ለጫካ ዝንጀሮ ለገደል፣ ወተት ይሸፍታል እንኳን ሰው ሲገደል።
ብላቴናው ጀግና የ12ኛ ክፍል ተማሪ ነው። መማርም ሆነ በሰላም ወጥቶ መግባት የሚቻለው ሀገር ሰላም ስትሆን ነውና የሚማረውን ትምህርት አቋርጦ ወደ ግንባር ዘመተ። ለማመን የሚከብድ ግን ደግሞ የልበ ሙሉ ወጣት እውነተኛ የጦር ሜዳ ተጋድሎ።
ጥይት አድርሰና ተብዬ ነው መጀመሪያ የተላኩኝ። እኔና የሚኒሻዎችና የመከላከያዎች ትንሽ ራቅ ታለች ቦታዋ የተወሰነ። ከዚያ መጨረሻ ላይ መመለስ አልቻሉም። ስሜት ከበደኛው ማለት የነበረ ሁኔታ ያው ገብቼ መስዋዕት መክፈል እንዳለብኝ ራሴ ወሰኑኝ። ድሽቃ ተኳሽ ጓደኞች ጋር አብሬ ተገናኘሁኝ። ከእናንተ ጋር ሰለፋለሁ ምናምን ብዬ በምጠይቅበት ሰዓት ምናልባት አንተ ነገ አይን ቢጠፋ ወይም እግር ቢቆረጥ እና ብትመለስ መንግስት አያውቅህም። ስለዚህ እንደ ፊርማችን ወይም ደግሞ እንደ አመጣጣችን እና መስዋዕት መክፈል ያለብን አንተ መመለስ አለብህ። ልክ ከሚሊሻዎች ጋር ነው አብረህ ያለውን ነገር በ step መከተል ያለብን ብሎ አዋጊ መኮንን የመቶ አለቃ መሀመድ ነበር በዚያን ሰዓት የ51ኛ ክፍለ ጦር የስድስተኛ ሬጅመንት አዛዥ። ቀን 9 ሰዓት ተኩል ነበረ። እሱ 9 ሰዓት ቢያስመልሰኝም ማታ ግን ተጓደኞች 3 F1 ቦምብ ተቀብዬ ነበር የገባሁኝ። ማታ ያው በጨለማው ገባሁኝ ተመልሼ ወደዚያ ምሽግ ማለት ነው። አደርሁኝ። ማታ ካደርሁኝ በኋላ በነጋታው 40 ያው የተወሰነ ሬሳ ወድቋል ፊታችን ላይ። ከዚያ ሬሳ የኮማንዶ ክላሽ ያነሳሁኝ ቀጥታ ድሽቃዎች ጋር ተሰለፉኝ። ለምን መጣህ ብሎ ተቆጣኝ። ከዛ በኋላ አይ እኔ መዋጋት ፈልጋለሁኝ፣ በቃ ሙሄ እስከ መጨረሻው እኔ ካንተ ጋር ያለው ነገር ጨርሳለሁኝ። ምናልባት ውትድርናዊ ሳይንስ አልወስደህም ብለህ ከሆነ ወስጃለሁ፣ የምስክር ወረቀቴን ማየት ይቻላል ምናምን ብዬ ከኋላ ኪሴ ወረቀቴን አውጥቼ ሰጠሁትኝ። ከዛ በኋላ ከነዚያ ድሽቃዎች ጋር አሰለፈኝ። እኛ 12 ሆነና ተደራጀና ከሞትን ምንሞት ከዳን ምንዳን መግባት አለብን አልን። 12 ሆነን ገብተን 7 ቀረን፣ አምስቶች ተሰው ወዲያውኑ በ2 ሰዓት ውስጥ ማለት ነው። ከዛ በኋላ ያለን አማራጭ የመጨረሻ ትግል አድርገን አጥፍቶ ጠፊ ማለት ነው። የመጨረሻ ትግል አድርገን በቃ መስዋዕት እንዳለብን ወሰንና እየታገልን እያለ የገብርዬ ቡድን ፋኖ አጋጣሚ ደረሰልን። ከዛ በኋላ ፋኖ ሸርቦ ወደ ኋላ ልክ ጦርነቱን ተጭኖ ሲገፋው ራሱ ጁንታ ሲሸሽ አዋጊ መኮንኖች በእኛ በኩል መጥተው ገቡ። በኋላ ሆኖ ጦሩ የሚመሩት ማለት የጁንታዎች። ከዛ በኋላ ነው እነዚህ አዋጊ መኮንኖች ካየኋቸው በኋላ ድሽቃ ከሸፋ ነበረና በዚያ ከሸፋ ሳያቸው ለአዋጊ መኮንኖች መጀመሪያ ተናገሩኝ፣ ያሳየናቸው ቦታው ከባድ ነው፣ ተራራውን ወጣ ገደሉ መግባት አለብን እነሱ ለመያዝ። ስለዚህ ተራራው ላይ ስወጣ ደግሞ በድሽቃ ያነሷል አይቻልም ምናምን ብሎ መሐመድ እምቢ አለኝ። ከዛ በተረፈ እኔ መሄድ አለብኝ ብዬ ታገሉት። አድርግ አታድርግ ወታደራዊ ሳይንስ ነው። ይሄን ብዬ ነው መጀመሪያ አትግባ ያልኩህ። ስለዚህ ምነግርህ ስማ፣ ከዛ ውጭ እኔን የሚመታለኝ መሪያችንና ያጠናከረን በስትንፋስ በጣም ያበረታታልሽ ሙቶብናል በነገራችን ላይ እና አብዱራህማን የ18 ዓመት ታጋይ ሞቶ አሁን እኔ ምን ልፈይድ ነው ያን ያክል። ስለዚህ እኔ የምፈልገው ሰዓቱ 9 ሰዓት ተኩል አካባቢ ነው። ጋሸና ከተማው ተገባይ ሰውዬ ጦሩን አደራጅቶ ስለሚያድር ይሄን ሰውዬ መታገል አለብን ወይም ፈጣሪ ቢል በድል ልንወጣ እንችላለን ምናምን ብለን ስንወስን እናንተ እንዳትንቀሳቀሱ ተባሉ። ሌሎች እናንተ ካልዳችሁ ሰው አይሄድም ምናምን ተባለ። ከዛ በኋላ መጨረሻ ላይ ኡመር የሚባል ልጅ የጋምቤላ ልጅ ነበረ። ኡመር እኔ ተኩስ ቀጥታ እኔ ጉዞ እንደጀመሩ ተኩስ እንዳታቁም ድሽቃውን መሐመድ ቢጠይቅም ባይጠይቅም እንዳታቁም። ስለዚህ እኔ ግን እገባለሁ እገባለሁ አልኳቸው። በድሽቃው ልማት መታውን ካላችሁ ድሽቃው ላይ አንድ እኩል ከላይ የተጠቀመው ድንጋይ ያለ 360 ዲግሪ መሽከርከር አይችልም። ድሽቃው ወደዚህ እኩል መዞር ይችላል። ነገር ግን በዚህ ኩል ግን እንደዚህ መምታት አልችልም። በዚህ ኩል የተጠቀመው ደንጋይ አለ። ልክ አፈሙዙ እንደዚህ ግን የምጠቀመው ማለት ነው ዲሽቃውን። ከዚህ ኩል እንደዚህ መዞር ነው እንጂ እንደዚህ ኩል መዞር አይችልም። አንድ ሌላ ቦታ ብንተክለው ደግሞ ሰዓት የለም እንነሳለን ሁላችን። ከዛ በኋላ እኔ ያን የኮማንዶ መሳሪያ ያዝኩኝ ነበር ከሪሳ ያነሳሁትኝ። ያ መሳሪያ ቀጥታ ይዤ ሁለት ካርታ ነበረች ያለች እጄ ላይ፣ ሁለቷን ካርታ ይዤ ቀጥታ ገባሁ። ከዛ በኋላ ገባሁ። አጃቢዎቹ ሁለቶች አንድ ግራ በግራ ስናይፐርና ብሬን የያዙ ሁለቶች አሉ። ሁለቶች ሰውየው እንዲወጣ ሽፋን ለመስጠት ቀድመው ፈጥነው እየወጡ ነው ተራራው እንዳገቱ ማለት ነው። ሰው እንዳይከተሉ ተራራው ላይ ሆነው ሊጠምዱ ማለት ነው። ክላሽ የያዘው አንደኛው ደግሞ ከሰውየው ጋር አብሮ እያገዘው እየተጓዙ ነው። እና ሰውየው ለለሙ እንደዚህ ጥርግ እያደረገ ይጓዛል። ሬዲዮኑ አንቴናው እንዲህ እንዲላን በከሸፋ እያየሁት ነው። በቃ ከሞቱም ሞቱ ከዳኑም ዳኑ ነው። መሞቴ እንደማይቀር አውቀዋለሁ። ነገር ግን በቃ ቢያንስ ቢያንስ ይህን ሰውዬ እጅ መውደቅ አለብኝ አሉና target ኤም አላማዬም ሁለንተናዬም ከሱ ጋር ነው፣ ከሰውየው ጋር ነው። መጨረሻ ላይ እንደሄዱኝ ሩጫ በሩጫ እውነትም እንደ ጉዞ እንደተነሳውኝ ጀምሮ ተራራዋን እስከምወርድ በቃ እንደ ኮረንቲ እንደዚህ ነው የወረደብኝ የዲሽቃ ጥይት ማለት ነው። እኔ በምን እንደወጣው አላውቅም። ብቻ ብቆም አማራጭ የለኝም፣ ብመለስም አማራጭ የለኝም። የመጨረሻ ግን ትግሌ እስከ መጨረሻው ገብቻ አብሬ መሞት ብቻ እንዳለብኝ ያመኑበትና ከዛ በኋላ ቀጥታ ገደል ገባሁ። ተራራው እስከማመልጥ ድረስ ድንጋዩን እየመታው ልክ እየበራ የሚነሳ ዲሽቃ ይታየኛል። ጥይቱ ምድር ቆፍራን ፊቴ ላይ ልክ zigzag ነበር ሩጫዬ። ከዛ በኋላ ቀጥታ ታች ወረዱኝ። ገደል ውስጥ ከገባው በኋላ እነሱ በቦምብ እንጂ በመሳሪያ ማጥቃት አይችሉም። ከዚያ በኋላ ዳገቱ ማለት መልክዓ ምድሩ ለኔ ያው ምቹ ነው። አዎ ከዛ በኋላ ሰውየው ልክ ተራራውን እየወጣ እየወጣ ግማሽ መንገድ አድርጓል። ከዛ በኋላ አብሮት የነበረው አጃቢው አየኝና ቀጥታ ተኩሱን ወደ ብልቅልቅልቅ አደረገ። በቃ ተኩስ ከፈተብኝ። ተኩስ ከፈተብኝ። ሰውየው ግን ስታርና ሬዲዮ ብቻ እንደያዘ ከዘራ አጀንዳ እንደያዘ ብቻ አይቼዋለሁ በከሸፈው። ከዛ በኋላ ልጁን ምንም ለልጁ ቦታ የለኝም በዛን ሰዓት፣ ለልጁ ለዛ ለሚተኩስብኝ ልጅ ቦታ የለኝም። መፈልገው ልጁን አጥፍቼ መጥፋት አይደለም፣ ልጁማ ዋጋ የለውም። ያን ሰውዬ ባጠፋው ግን ለአንድ ክፍለ ጦር አንድ መሪ ምን ያክል ዋጋ እንዳለው ስለተረዳሁት ማለት ነው። ሰዓቱ ማለት መሐመድ ለ5 ደቂቃ ከኛ ከጠፋ ሬዲዮን ይዞብህ ስለሚጠፋ ጭራሽ ምን ያክል ሚና እንዳለው አውቀዋለሁ በዛን ሰዓት ከጦሩ የወሰዱት ማለት ነው። ስለዚህ ይህን ሰውዬ ግን ገደሉት ማለት ስንት ቢያንስ በውስጡ የያዘው 400 ወታደር ይዞ እንደሆነ 400 ወታደር ገደሉ ማለት ይቻላል። ልክ ይህንን መንገድ ታሳቢ አድርጌ ሰውየው ጋር ነበር ትኩረት ያደረጉት እና ደንጋይ ክትር በተፈጥሮ አለው መልክዓ ምድሩ ማለት ነው። በዛ ደንጋይ ላይ ቀጥታ አሰሩት ያን ክላሽ። ከዛ በኋላ ሰውየው ጋር target ኤን አደረጉኝ። ልጁ እኔን እንዳየኝ ሩምታ ተኩስ እንደከፈተ ሰውየውን አንገቱን ይዞ ያስቀመጠው፣ አልቀመጥለት ማለት ነው። አስቀመጠው። ከዚያ ግን ሰውየው አልቻለም። ሬዲዮኑ ይቀባጠራል ይቀባጠራል፣ ያዋራዋን ያዋራን፣ ነገር ግን አይታየኝም ሰውየው። የተቀመጠባትን ቦታ ብቻ ሰሩና ቆሙኝ። ተቀመጡኝ ተንበርክቼ በደንጋዩ በክትሩ። ከዛ በኋላ መጨረሻ ላይ ሲብሰው እኔም ዝም አልኩኝ። በቃ መፈልገው ሰውየው ስለሆነ ልጁ ይሽከረከራል፣ ይተኩሳል፣ ይነሳል፣ ይቆማል። ልጁ ጋር target የለኝም። ሰውየው ጋር target ያደረጉኝ። ከዛ በኋላ ሰውየው ተቀመጠ ተቀመጠና አዋጊ መኮንን ስለሆነ ሬዲዮኑ ሲረብሸው ወይም ደግሞ መልእክት ሲበዛበት ብድግ አለ ሰውየው። ብድግ ብሎ ፊት ለፊት እንደዚህ የነበረ ደንጋይ የነበረ ክትር እርከኑን ሊሻገር እንደዚህ ብድግ እግሩን ሲያመጣው ቀጥታ እግሩን ሁለት እግሩን አንድ እግሩን ጭኑ ላይ ማለት ነው አውቶማቲክ ነው ያደረጉትኝ። ሰውየው ከዛ በኋላ ልክ መጮህ ጀመረ። አጥንቱን የነካው እዚህ ጋር ክላሹ። ይህን ሰውዬ እንደዚህ ካደረጉት በኋላ ልጁ አማራጭ አጣ። ተሸክሞ መውሰድ አይችልም። ሰውየው ተሸክሞ መውሰድ አይችልም። እንደገና እንዳይቀመጥ የኛ ክፍለ ጦር ነው ወደፊት እየገፋ ያለው አማራጭ ተነስቶ መሮጥ ነው በቃ። ከዚያ በኋላ ልጁ ተነስቶ ብድግ ብሎ ሊሮጥ ሙከራ ሲያደርግ ልጁን አውቶማቲክ አድርጎ ስለቅ ራሱን ቀጥታ ከዚህ እስከዚህ ነው ያወረዱት። ልጁ ወደቀ እንደዚህ ነው ወደፊት ከመሳሪያው እንደዚህ ተገልጦ ወደቀ። ከዛ በኋላ ሰውየው ነው እንድቻ አድርጎ እጁን ነበር ያወጣልኝ። መጀመሪያ እጅን ስትስለው እጁን ያወጣልኝ እንድቻ አድርጎ፣ ግን እችኛቱ እጁ ሽጉጥ ስለነበረ ጀርባው ላይ አላመኑትኝም። ነገር ግን እሱ ግን ከመታወት በኋላ ሳየው በሽርጥ ያሰረውን ግሩን አጥንቱ እየበላው ያን ነው ጠቅጥቆ ይዞት ያለ ደሙ እንዳይፈስ ማለት ነው። ሽጉጡ ያለ በዚህ ጎን ግን እኔ በዛን ሰዓት ያው ያ 100% ሽጉጥ ስላየው ልክ አንድ እጁን አሳይቶ አሞኝቶ ይዞ ሊጠፋ ነው ብዬ ስላሰቡኝ መሐመድ እንዳትመታው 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 አትርፈው ምናምን በጣም እያለ እየጮህ ነበረ። አልቻሉኝም። ያው ሁለት እዚህ ወደ ልክ እዚህ ሰው ሆዱ ላይ አካባቢ ነው የመታሁትኝ።
ወጣቱ አሁን ህልሙን አሳክቷል። ግዳዩን ጥሎ ወገኖቹን ጠበቃቸው። ጀግና ሞቱን ሳይሆን አሟሟቱን ይፈራል እንዲሉ ያሰበውን ሲያሳካ ደስታው ወደር አልነበረውም።
ከዚህ በኋላ ልሞት ነው ያልኩት። በቃ ችግር የለውም። ምክንያቱም የምፈልገው መጀመሪያ ስነሳም ይህን ሰውዬ ነበረ። አትግባ እያለ መቶ አለቃ መሐመድም የገባሁበት ዓላማ ይህ ሰውዬ ወጣ ማለት ይህን ክፍለ ጦር አደራጀው ማለት ነው። ነገም ደግሞ እንደገና የበለጠ መስዋዕት ያስከፍለናል አሁን ይህ ሰውዬ። ስለዚህ ይህን ሰውዬ ብቻ ፈጣሪ እንደው ጊዮርጊስ እርዳኝ ብዬ ነው የገባው። በቃ ስገባ ራሱ ማለት ነው ይህን ሰውዬ ብቻ እኔ መውጣት አይደለም የፈለጉት ያን ሰዓት ይህን ሰውዬ አጥፍቼ መጥፋት ነው የፈለጉት። አላማ ይሄ ነበር። የሰውየው ኮዳ እንዲያው እንትን ነበርሽና እዚህ ጋር የራሱን የቻላት የውሃ ማለት ነው። እሷን በማያት ሰዓት አንድ ሰዓት ነው ምስቅ ቤት ላይ እጃት መጥቻለሁ አትወድቅም ብዬ ማለት ነው በዚያ እና በጣም ትልቅ ደስታ የተሰማኝ። ያው ብቻ እኔ እንጃ የዚያ 2014 ለኔ ነው ብዬ ብናገር አልሳሳትም ብያለሁ። ያዋጊ መኮንኑ ሬዲዮ ነው፣ ሚስጥራዊ ስልኩ፣ አጀንዳው፣ አንድ ክላሽ፣ እንደገና ስታር ሽጉጥ የሰውየው ማለት ነው የነበረው 370 ክላሽ ጥይት፣ ሁለት F1 ቦምብ ሰበሰቡና ሊያደርጉኝና የልጁን ውሃ ቆረጡኝና ከጀርባው ውሃውን እየጠጣው ቁጭ እየቆየኋቸው ከዛ መጨረሻ ላይ አዋጊ መኮንኖች መጡ። ከአዋጊ መኮንኖች ጋር ያለውን ነገር ውሃ ደፉበት። ሰውየው ማትረፍ ሞከሩ፣ አልተቻለም። ሰውየው ሞተ። እንግዲህ ያው አዋጊ መኮንን በዚያን ሰዓት የተናገረኝ ነገር አለችና ጥልቁን እንጀራህን ካሲን አደረግኸው። ይህን ሰውዬ ይዘህ እስከ ነፍሱ ብትይዘው ኑሮ ለአንተም ለኛ ምን ያክል ግርማ ሞገስ እንዳለን ሚስጥር ምን ያክል እንዳለን አንተ ብታስተውል ኑሮ አሪፍ ነበር ምናምን አለኝ። እንግዲህ እኔ በዚያን ሰዓት እሱን የምሰማበት ሰዓት የለኝም። ዝም አልኩኝ፣ ተውኩትኝ። ከዛ በኋላ ያለውን ነገር እንትን አለን። እንደገና ከዛ በኋላ ሰውየው ህይወቱ ካለፈ በኋላ ነው ያው ሁሎችም መጣው የደስታ ሰላምታ አለ አይደል መጠን ተጨባበጥነ። ከዚያ በኋላ ጉዟችንን ወደ ጋሸና ጀመርን። ሐሙሲት ላይ ምሽግ ገጠመን፣ ገባን። በሁለተኛ ቀኑ የጀመርን እንደገባን ተኩስ አልጀመርንም። ከዛ በኋላ ወዲያውኑ ያቺ ሬዲዮ የኔ ሬዲዮ ነው ማለት ነው አንቴናው ተለግቶ ነበር እዚህ ጋር ሬዲዮዋን ተስተካክላ መጣችና ጁንታው አጥቃ ሲባል እኛ ተዘጋጁ ተባልን። ሬዲዮኑ ተርጓሚ መጣ። የእነሱ ሬዲዮን ከኛ አይደል? ከዛ በኋላ በሻለቃ ገነቱ ያዘው ያን ሬዲዮ የ51ኛ ክፍለ ጦር አዛዥ ጁንታ አጥቃ ብሎ መልእክት ሲያስተላልፍ አዛዡ የጦር አዛዡ እኛ ተዘጋጁ እንባላለን። ከዛ በኋላ በቃ normal ነው። በዚህ መንገድ ቀጠነ ጦርነቱ። ጭራሽ እድል ለነሱ ያው ምን ብዬ ልንገራቸው በጣም ጠፋባቸው። በቃ ጭራሽ በቀን በቀን 20 30 ኪሎ ሜትር እየፈረጠ ጀመር። መቆም አልቻለም።
ክብረን ከወገኔ አስፈልጬ ብገኝ የቴዎድሮስ አጥንት የነበላይ አጥንት የንጉሥ ሚካኤል የምኒልክ አጥንት እሾውን አይውጋኝ እንኖራለን እንጂ ስለ ኢትዮጵያ ብለን።
ጀግንነቱን ያዩት የመከላከያ ሰራዊት አባላት ከጎናቸው እንዲለይ አልፈልጉም ነበር። ዳሩ ግን ሀብታሙ በዚህ አውደ ውጊያ ወቅት ሀገሩን ከጠላት እየጠበቀ ሁሌም የሚያስጨንቁትና በሱ ድጋፍ የሚኖሩ ታናናሾች አሉና እነሱን ሊደግፍ ወደ ቀዬው ተመለሰ። በአንድ በኩል ቤተሰብ፣ በሌላ በኩል ሀገር ከሱ የሚጠብቁትን የተወጣ ክንደ ነበልባል።
አብረን ስራ፣ መከላከያ ህይወት ላይ አብረህ አሳልፍ፣ ማዕረግ እንሰጣለን። በቃ ሌላው ቢቀር የ50 አለቃ የ100 አለቃ ማዕረግ ይሰጣል በዚህ መሰረት። ስለዚህ ከኛ ጋር አብረህ ተቀመጥ፣ payroll ይተከልልህ፣ ደሞዝ ተቀበሉ የጠየቁኝ በፊት ነው፣ ከአንድ ወር በፊት ማለት ነው። ገና እዚያ እያለሁኝ ግን ያው በእኔ በውስጤ የሚማሩት ሁለት ወንድሞች ትንሽ ህፃኑ ስላሉ ቤተሰብ ያን ያክል አቅም የላቸው እና የኔ በታች ሁለቶች አሉ ትንሾች ማለት ነው። የፈርኒቸር ባለሙያ ነኝ። በእኔ ውስጥ ነው የሚማሩ እነዚህ ልጆች ከተማ ላይ። ስለዚህ እነዚህ ልጆች እኔ ከቀረው ይበተናሉ ከትምህርታቸው። ያለኝ አማራጭ ያው ያለው ነገር አገሪቱ ሰላም እስከምትሆን ተዋግቼ ሰላም ከሆኑኝና ከፈጣሪ ከመለሰኝ ተመልሼ ያው እነዚህ ልጆች መበተን የለባቸው ማስተማር ስላለብኝ ብቻ አዋጊ መኮንን የመቶ አለቃን ጠየቁትኝ። ከዛ በኋላ በቃ የስንብት ደብዳቤ ሳይሰጥህ እንዴት ይሄን ያክል ጀብድ ሰርተህ ዝም ብለህ ትላለህ ምናምን ብሎ እንትን አለ። አይ እኔ ሀገር ሰላም ይሁን እንጂ የኔ ጀብድ መጻፍ አለመጻፉ ችግር የለውም ምናምን ብዬ በዛን ሰዓት በቃ ብዙ ነገር ታልኩትኝ ኃላፊነት አለብኝ ምናምን በቃ ብዙ ነገር አልኩትኝና እሱ መጨረሻ ላይ ያለውን ነገር ብቻ ያው ደስተኛ አልሆነም በመምጣቴ።
በተላከው ጠረፍ የማያሳፍር ተተኮሰ የማይስት እንደ አራስ ነብር አባሮ የማይለቀው የምድር ባቡር የአባት ምላሽ ገር የታመነው ወር።
የሀገር ባለውለታዎቹ የራሳቸው መተዳደሪያ ያላቸውና የእነሱን ድጋፍ የሚሹ ቤተሰቦቻቸው ቢኖሩም የሀገር ጉዳይ ነውና ሁሉን ከድል መልስ ሊፈጽሙ የግል ኑሮ ከሀገር እንደማይበልጥ በተግባር ያሳዩ ናቸው።
በፈርኒቸር ስራ ተሰማርቼ ያን እየሰራው ነው የነበረ። ከዛም በኋላም እንደዚሁ በሆቴልም የራሴ ሆቴል አገልግሎት ሰራተኛ እስከ 10 ድረስ ሰራተኛዎችን ይዣለሁ። እነዛን አቅፌ ነበር። አገር እናፈርሳለን፣ ኢትዮጵያን እንበትናለን ብለው ባደረጉት ጥቃት ምንሻዎችን በመጠርነፍ ከምንሻ ውስጥ አንድ ባዮች ሆነን የግል የገዛ ትጥቃችንን የግል ትጥቃችንን ይዘን ገባን።
ከማይክሮ ፋይናንስ አውጥቼ የግል መሳሪያን ገዝቼ ነው በግል መሳሪያ የዘመቱት እኔ ራሱ ስዘምት ማለት ነው። ምክንያቱም ሀገራዊ ስሜት አለብኝ። እኔ ምን እዚህ በኋላ ምን ያህል ልኖር ነው? 54 ዓመት ሆኖኛል። ከዚህ በላይ ምን ልሆን ነው ብዬ አማራን እየገደሉ፣ አማራን እየረገጡ፣ አማራን እያሰሩ እያሳደዱ እስከ መቼ ድረስ ሊኖሩ ይፈልጋሉ የሚለው አስገደደኝና በራሴ ፍላጎት መንግስት ባወጣው የክተት ጥሪ መሰረት ገብቼ ማደርገውን የተሰጠኝን ግዳጅ በጋሸና ግንባር ከአረቢት እስከ አሙሲት በአዋጊነት የሻለቃ ዘመቻ ክፍል ሁኜ ሳዋጋ ስዋጋም የቆየው ሰው ነው።
አገሩም ህዝቡም እንዲደፈርም አይፈልግም። በተፈጥሯችን ማለት ነው። ስንኖርም እዚህ border ቦታ ላይ ነው የምንኖር። በተለያዩ እንትኖች ይገባሉ። በዚህ ሱዳንን ገደፍ ብለው ራሱ ተደራጅቶ የኮኪት ቀበሌ ምንሻ መሳሪያ የቡድን መሳሪያ በተሟላበት ያህል ነበር ሲዋጋ የሚኖር፣ አገሩን አስከብሮ የሚኖር ምንሻ ነበር ያለ። ከዛ ውጭ ባለው ያው በዚህ በህልውና ዘመቻ ወሎ ተደፈረ ሲባል በዛን ሰዓት የኛም እዚህ ያው አፍንጫችን ላይ ነበር ጠላት ያለ። ትንሽ ቀለል በማለቱ እኛ ወሎ የወሎ ህዝብ አገራችን እስከሆነ ድረስ የወሎ መሬት እንዳይደፍራት መሄድ ያለብን ብለን ተዛ ቀደም ብለን እኛ እንዲያውም ለዞን ሪፖርት አድርገን ነበረ። በቃ መሄድ ያለብን ብለን ከዛ ሲንኳተት መጣለን። እኛ ደስታውን አልቻልንም።
ሕክምናያን ድሬዳዋ ነው ጨርሼ የመጣሁኝ። አዲስ አበባ refer ተጽፎልን ከዛም በኋላ ቦታ ትንሽ ጥበት ነበር የዛኔ ድሬዳዋ ሕክምና ጨረስኩ። ተመልሼ ደግሞ ጥቅምት 17 ቀን ተመልሼ ተቀላቀልኋቸው። ከተመተው በኋላ አገግሜ እንደገና ድጋሚ አፋር ላይ ያው ዋና መስመሩን ለመቁረጥ ያለ የሌለ ኃይሉን እንደ በፊቱ እንደነበረው ሙከራ አደረገ። እንደገና ድግመኛ ተመትቼ ሕክምና አዲስ አበባ ሆስፒታል ስከታተል ጦር ኃይሎች ቆየው። ያው ከአንድ ሁለቴ ሶስቴ አሁን ምናልባት እንደ ለብሼ ቁመናያም ጥሩ ነው፣ ፈጣሪ ይመስገን፣ በሱ ኃይል ነው ደህና ነኝ እንጂ ሰውነቴ በሙሉ እንደ ልብስ እንደለበሱት ልብስ ተሰፍቷል በሙሉ። በዛኔ በ92 በደረሰውም በአሁኑም ከአንዴ ሁለቴ ግን መቼም ይሁን ህይወት እስከሚያልፍ አሁንም ቢሆን ከአንዴ ሁለቴ እንደዚሁ ሆኛለሁ ብዬ መቼም ቢሆን ማንም ነገር አገር ለማፍረስ የመጣን ነገም ከዚህ የበለጠ ችግርም ቢመጣ ቆሞ ያዩ አገር ሲፈርስ እየሄዱ ማየት በጣም ትልቅ ውርደት ነው።
እነዚህ ዘማቾች በተለያዩ አውደ ውጊያዎች ላይ በርካታ ጀብዶችን ፈጽመዋል። ይህ ታሪክ መዝግቦ የሚያስቀምጠው የተዋጊዎቹ የጀግንነት ገድል ነው።
በተለያዩ መንገዶች የመጣውን የጠላት ኃይል በተለይ የቅማንት ጽንፈኛ ኃይልና የጁንታ ቡድን ነሐሴ 26 በሽንፋ ቀጠና በአራት አቅጣጫ በመክበብ እንደ ሌሎች ዞኖችና አካባቢዎች ሊያደርግ የነበረውን የጅምላ ጭፍጨፋ እና የንብረት ማውደምን መሰረት አድርጎ ባለን አደረጃጀት ይህንን ሙሉ በሙሉ የደመሰስንበት ሁኔታ ተፈጥሯል።
ቆርጦ አሽከላ ውስጥ ባስገባን ሰዓት ላይ ቦምብ በላያቸው ላይ በመጣል የራሴን system ና የድሮውን ቴክኒካሌን በመጠቀም እነሱን ደምስሼ ወገን እንዲወጣ አድርጊያለሁ።
በቁጥር ደረጃ ሲታይ ከ3 ሲኖና ከዚያ በላይ ሬሳ አንስተዋል። እኛ ደግሞ 20 እና 30 አልሞላን። ምስራቅ ጎጃም አጠቃላይ ወኔውን የሰራበትና ተመልሰው ወደ አባይ እንዳይሞክሩ ያደረገ ኃይል ነው።
የዲሽቃ ረዳት ነበር። ከዛ ሽንሸን ነው የምሞላው። ተኳሽ አለ። ተኳሹ ባዬ ይባላል። ከእሱ ጋር ነው ተኩስ ውሎ አድሯል። ከዛ መጨረሻ ላይ ጥላት ለቆ ሄዷል። እሷ ስትመጣ መሳሪያዋን ወደ ላይ እጅ እንደምትሰጥ መስላ ነው የመጣች። መጣችና አጠገቡ ስትደርስ እጅ ስጣንት ምናምን ብላ በሰደፍ ጥይት ጨርሳለች። በሰደፍ ስትመታ ቀና እየሳይ እሷ ነች። ከዛ እኔም አዞርኩኝና በክላሽ መቷትኝ።
ዘመቻ ደስታ መኮንን ብለን አወጅን። ሁለተኛው ዙር ላይ አቅስታ ላይ ሁለተኛ ታሪክ ሰራ። በተንታ በኩል ሊቆርጥ የመጣውን ድባቅ የመታ ኃይል ነው። ከዚያ በኋላ ወዲያውኑ ያንን ኃይል የተቀናጀ መሆኑን ሲያውቅ የነፍሰ በላ ጎጃሜ ያዘው የሚለው የነፍሰ በላ ጎጃሜ መጣልህ ሆነ ሁለተኛ ዙር ላይ ማለት ነው።
ያስኳትን ሻምበል ይዤ ምሽግ ሰበርን። ከምሽጉም በኋላ በርካታ እኛን በቁጥጥር ለማዋል ቆርጦ ገብቶ ሙከራ አደረገ። ያን ሁላ ሰብረን ወጥተን የተለያዩ ትጥቆችን እየማረክ ለሚመለከተው የበላያችን አስረክበናል። የኔ ጓዶች አብረውኝ የነበሩ መጥተው እነሱ የበለጠ ቢያነሱ ትችላል ነበረ።
ወደ 9 የምንሆኖቹ አጠቃላይ ያን የተለቀቀውን የኛ አንድ እግር ወደ ኋላ አንድ እግር ወደፊት የሚባል በውጊያ ስትራቴጂ ስላለ እሱን የተለቀቀውን ምሽግ በሙሉ የሰዴን፣ የሞጣን፣ የሁለት እጁን፣ የነፍሴ ምሽግ መልሰን ተቆጣጠራል። ስንቆጣጠር ቦምብ ሲጥሉብን እኛ ወደ እነሱ እየተኮስን ስንገባ ቦምብ ሲጥሉብን ቦምብ ጥለው አልተመለሱም።
በቃ እዚያው ነው የምናስቀራቸው።
እኔ ቀና ብዬ ሳይ መጣ። በፊት ሲመጣ አሁንም ተኮስኩበት። አለቅ ሲል መጨረሻ ላይ አሁንም እኔ እዚያው ምሽጌ ደፈጥኩ። ስደፍጥ መጨረሻ ላይ ከታች ሽፋን ሰጡልኝ። ይሄ ሞጣ ልጅ ነው፣ ባለ ብሬን ነው እና ተፈራ ባዬ የሚባል ንግድ ላይ የንግድ ጽሕፈት ኃላፊ፣ የንግድ ገበያ ልማት ጽሕፈት ኃላፊ ነው። እሱ ያየኛል። ሰውየው ጋር እንዴት አይደለ ውዝግብ እንዳደረግና እንደገጠም ያየናል። ሲያየን ከዚያ እሱ ሽፋን ስጠው፣ ሽፋን ስጠው፣ ሽፋን ስጠው፣ ሽፋን ስጠው ሲለው ሰማሁት። ሽፋን ስጠው ሲለው ሰማኝ። ከዚያ ከኋላያ ደጀን እንዳለ ሞራል ተሰማኝ። መጨረሻ ላይ ምንድነው ያደረኩኝ? ያን ሰውዬ መምታት ካልመቶት አይለቀኝም። ተቀራርበናል። እንደዚህ ነው እንዳንተና እንደዚህ ተቀራርበን። መጨረሻ ላይ ምንድነው ያደረኩኝ? ተኩስ ቀየርኩ። ተኩስ ቀየርኩኝና ያው አንድ ባንድ ያደረኩትን እና መለስኩኝና አንድ ባንድ ያደረኩትን መልሼ ወደዚህ ያደረኩና ከዚያ በኋላ ምንድነው ያደረኩትኝ? አውቶማቲክ አደረኩና እንዲህ አድርጌ ስለው ወደቀ ሰውየው። ባለብሬን ተኳሹ ይተኩሳል፣ ያን ያደርጋል። አይዞህ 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 አቤ አይዞህ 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 ይለኛል ንጋቱ። አይዞህ አይዞህ ድል አድርገሃል፣ አይዞህ ድል አድርገሃል አለኝ። ስለኝ እንደገና የተለየ አዲስ ሞራል እኔ የተሰማኝ ማለት ነው።
በተለያዩ ግንባሮች በጣም ብዙ ጀብዶች ተሰርተዋል። ለምሳሌ ዋግ ላይ የተሰራው ጀብድ በጣም የሚገርም ነው። ሰሜን ወሎ ላይ የተሰራው ጀብድ እስከ ድሽቃ እስከ መቀማት ድረስ ማለት ነው። አርሶ አደራችን በቁሞ ቀር ጠብቀኝ መሳሪያ በአብራራው በበልጅግ ተታኩሰው እስከ ድሽቃ ድረስ የቀሙ በጣም ጀግና አርሶ አደር ሚሊሻ የታየበት ነው።
አብራራው አምስት ጉራሽ አብራራው ነው ያዝኩት። በሱ አብራራው ነው እኔ የምተኩስ። በጣም የርቀት መሳሪያ ነው። አብራራው ማለት የብሬን ተከታታይ ነው። የሚበላም የብሬን ጥይት ነው። የብሬን ጥይት ይበላል፣ ተከታታይ ነው። እንደ ብሬን ነው በሮ የሚሄደው። በሮ የሚሄደው በዛች ነው እንግዲህ የወጣ ነው።
ቸሬ ማለት የሄደ ጀሌ ነው፣ ሚኒሻ ነው፣ ጀሌ ነው። ነገር ግን አብሮት የሄደ አካል በህመም ምክንያት ሲመለስ አብራራው ነበረ። ያንን አብራራው ለሱ የተሰጠ ማለት ሰውየውም ሰዎች እዛ እንትን ዱባባ አካባቢ ነው። ሰዎችም ተማምነውበታል ይመስለኛል። መሳሪያውን ሰጠውታል። እሱ መጀመሪያም ጠላትን መጥቶበታል። ከዛም በኋላ ሰራዊቱ እየተጠጋ እንዲሄድ ሽፋንም እየሰጠን ነው። ስለዚህ የእነሱን ሽፋን እየተጠቀምን እኛ ሰርስረን ወደ ውስጥ ይገባል። ስለዚህ በዚህ መልኩ የነዛ እንደ የእሱ መሳሪያ በደንብ ተጠቅመንበታል፣ ጠቅሞናል፣ ድልም አድርጎበታል።
ሁለት ወረዳዎችን በ24 25 ቀን ነፃ ወጠን ቱሉ አዋልያ ላይ ድረስ እና ቅስታ እነ ወጭፍቶ እነ ከለላ ወረዳው ሁለቱን ወረዳዎች ነፃ ያወጣንበትና የተሻለ ግዳጅ ፈጽመን የተመለስንበት ነው ማለት ነው።
በጣም የሚገርም ነገር ቢኖር ማለት ነው እዛ ክርክራ ላይ ውጊያ ከዋልንበት ቦታ ያው የነሱ እንትን ጅብ በልቶት ነው ያገኘነው ሬሳው የሚያነሳው ጠፍቶ ማለት ነው። ጅብ በልቶት የጁንታው ሬሳ ማለት ነው። እና ያንን እኔ በጣም ነው ያንን ሳይ በጣም ነው በጣም የምገረመው ማለት ነው።
ካሁን በፊት ከተዋጋሁት በላይ አማራ ጠል ጠላቶቻችንን በመምታቴና በመማረኬ እኔ በጣም ትልቅ እጅግ ደስ ብሎኛል። እኔ ራሱ በቃ ተሳክቶልኛል ሀሳቤ።
ከ400 ያላነሰ የጠላት ኃይል የተደመሰሰበት በርካታ ዲሽቃ፣ ብሬን፣ ክላሽ እና ሌሎች በርካታ ተተኳሽ ጥይቶች ከዚህ ጠላት ኃይል የተማረከበት ሁኔታ አለ። በጉባኤ ሌንጫ ውጊያ ላይ ወሎ ግንባር ምሽጎችን የሰበርንበት በርካታ ጥይቶች፣ በርካታ ጦር መሳሪያዎችም በተመሳሳይ ከጠላት የተማረኩበትና ጠላትም ቢሆን በተለይ በጉባኤ የሌንጫ ውጊያ ከ50 በላይ የሚሆን ጠላት የተማረከበት ሁኔታ አለ።
የትላንት ታሪክ ለተተኪ ትውልድ አንድ እርምጃ ወደፊት መራመድ ስንቅ ነውና እነዚህ አርበኞች የትላንቱን የአባቶቻቸውን የአሸናፊነት ገድል በዚህ አውደ ውጊያ በሚገባ ተጠቅመውበታል። የራሳቸውን ታሪክም በደማቅ ቀለም ጽፈዋል።
ቋረኛና ውጊያ ብዙም በቃ ለዚህ ችግር የለበትም ማለት ስልጠናም ራሱ አያስፈልገውም። ራሱ የሰለጠነ ነው ማለት ትችላለህ። ቀጥታ ሲገባ ምንም ወደኋላ መፍረከክ ማለት የለም። ጥይት የተኮሰበት በበላዩ ወደፊት ነው። አጼ ቴዎድሮስ የትውልድ ቦታው እዚህ ጋር ቸርዬ ማርያም ነው። የዚህ አካባቢ ማህበረሰብ የእሱን ፈለግ ነው ይዞ የሚሄድ ማለት ይቻላል። ይዞ የሚሄደ ነው ማለት አሁን እዛ ጋር ጊምባ ስንደርስ መቅደላ አምባ እሱ የተሰዋበት ቦታ አካባቢ ነው። ያንን ማየቱ ራሱ በጣም ትልቅ ነገር ነው። ያ ማለት ወኔ የፈጠረበት ነው።
የኔ አያት ነጋሽ ዘገየ ይባላል። አባሚኖስ ላይ ከጠላት ጋር ተናንቆ አንገት ለአንገት ተናንቆ ጥይቱ ሲያልቅበት መሳሪያውን ሰብሮ ራሱን የሰዋ አያት አለኝ በጣሊያን ጊዜ ማለት ነው። የዚህን ታሪክ አባታችን ያወጋናል እና የበላይ ዘለቀን ጀግንነት ከአባታችን የሰማነው ነው። እኛ በወቅቱ ባንደርስም ከአባታችን ከአያቶቻችን የወረስነው ታሪክ ነው። ያ ታሪክ ለልጆች ለልጅ ልጅ ወርዷል።
የዘመቻ በላይ ዘለቀ ብለን የሰየምንበት ምክንያት ሚኒሻ አለ፣ አርሶ አደር ሚኒሻ አለ፣ ሚኒሻም ቢሆን የመንግስት ሰራተኛ አለ፣ የፖለቲካ አመራሩ አለ፣ መደበኛ ፖሊስ አለ፣ ፋኖ አለ። እነዚህ በጣም በአንድ እዝ ነው የተሳሰሩት። ጠቅላላ ማህበረሰብን ያቀፈ ከመሆኑ ጋር ተያይዞ በደንብ የጀግንነቱን በተለይ የጎጃምን rebrand ሊያደርግ በሚያስችል መንገድ ሰራዊቱን ማነሳሳት ያስፈልጋል። ምክንያቱም ከጎጃም አጠቃላይ እንቅስቃሴ አኳያ፣ ስነ ልቦና አኳያ ይህንን ሊመጥን የሚያስችል ወታደራዊ ስነ ልቦና መገንባት ያስፈልጋል። ወታደራዊ ስነ ልቦና ደግሞ ከታሪክ ይነሳል ለመገንባት ማለት ያንን መነሻ አድርገን ስያሜው ከዛ የመጣ ነው። በዚህ መሰረት ሰራዊቱን እንግዲህ የበላይ ዘለቀን አጠቃላይ ገድል ሊያሳይ በሚያስችል መንገድ ታሪካችንን ዳግም ጽፈን መምጣት አለብን የሚል commitment እንዲፈጠር ለማድረግ የታሰበበት ዘመቻ ነው። ያም ተሳክቷል።
የአባቶቻቸው ልጆች አሁንም ወራሪውን ብቻ ሳይሆን ጋላቢውን በሚገባ ለመመከት የተዘጋጁ ናቸው። በየቦታው የተፈናቀሉ ወገኖቻቸው ስቃይ እስካልቆመ ድረስ መቀመጥ ብሎ ነገር አይታሰብም። የወገናቸውን ኑሮ ሊያደላድሉ፣ ሀገርን ከጠላት ሊጠብቁ አሁንም በተጠንቀቅ ላይ ናቸው።
ለዚህ ለልቅምቃሚው ጁንታ አይደለም፣ እኛ ለውጭ ለሚመጣ ኃይልም ነው። እኔ እንደ ሀሳቤ ማለት ነው። እኛ ለዚህ ለቅምቅምቃሚው አይደለም። ይሄ ግን አይዟችሁ እያለ እየገፋፋ እሳትን የሚከት ለውጭ ኃይልም እኛን የምንበገረው ነገር የለንም።
እኛ በአንድ እጃችን እናርሳለን። ለቀለብ ችግር የለንም፣ ሞልቷል አዝመራ። ሌላው ያርሳል፣ እኛን ሀገራችን ዙሪያውን እናስከብራለን።
አራት ግንባር ገብቼ ስዋጋ እንኳ የስነ ልቦና ስብራት፣ የሆነ የተስፋ መቁረጥ፣ የድካም፣ የራብ፣ የጥም ችግር ያላጋጠመኝ፣ አሁን በየቦታው የተፈናቀሉ የአካባቢያቸው የሀገራችን ሰዎች እንደዚህ እያሉ ሲያለቅሱ ግን አሁን ነው የልብ ስብራት ጭምር ያጋጠመና እስከ መጨረሻው እኔ ወደኋላ ምለው አግባብ የለም። እስከ መጨረሻ እንዋጋለን ነው።
እሄዳለሁ። አሁንም እኔ ወደፊት ቢባል ነገ ዛሬ አልልም፣ እሄዳለሁ። ስሜቴም ይሄ ነው።
እንዲህ አይነት ገዳይ እስካለ ድረስ፣ ወገኔ አማራው ነፃ እስካልወጣ ድረስ፣ ብሎም ኢትዮጵያ የምትለው ቃል እስካልተከበረ ድረስ እኔ ነገም ዛሬም ወደ ኋላ አልልም።
ራሳችንን አዘጋጅተን የትኛውም አቅጣጫ ትንኮሳ ቢደረግ ሙሉ የሆነ ግዳጅ ሊወጣ የሚችል አስተሳሰብና ቁመና ላይ ያለ የጸጥታ መዋቅር አለን።
የማደራጀት፣ የማንቃት፣ የማስታጠቅ፣ በጠላት ላይ ያለውን አጠቃላይ ፍላጎት እና የጠላት ደግሞ በእኛ ላይ ምን ሊፈጽም እንደነበረ እየሰራቸው ያሉ ስራዎች አሳስረን ስራዎቹ እየሰራ ነው ያሉ።
አሁንም ቢሆን የውጭ የጠላት እንቅስቃሴ አካባቢያችንን ለቆ ያልወጣበት ሁኔታ አለ። ስልጠናዎችን በመስጠት፣ ውይይቶችና ግምገማዎችን በማድረግ ማህበረሰቡ እና የጸጥታ መዋቅሩ እጅና ጓንት ሆኖ እንዲሰራና ይህንን እንዲከላከል አልመን እየሰራን ያለንበት ቁመና ነው ያለ።
የበረሃ ዘብ ነው። ደንበር እየጠበቀ ያለ ነው። አገር እንዳትደፈር እየሰራ ያለ ነው። የዚህ ሁላ ጥንካሬያችን ኢትዮጵያዊነታችን ነው። ከትንሹ ሽጉጥ እስከ ክላሽ፣ የቡድን መሳሪያ እስከ ብሬን የታጠቀ የጸጥታ መዋቅር ነው ያለን።
መስጠት የሚችለው ማህበረሰብ ሲመጸወት አይተናል። ህብረተሰቡና መንግስት ድንኳን ጥሎ ነው እኮ እየመገበው ያለ እስካሁን ድረስ ማለት ነው። ስለዚህ እንዴት ሆነ እስከ መቼ ተመጽዋች ሆነ ልትኖር ትችላለህ? እየከፈትን እየሰጠን አሁንም ድጋሚ ድጋሚ ጦርነት የምንገባበት መንገድ የለም። ለአንዴና ለመጨረሻ ግን በእልህና በወኔ በተገቢው መንገድ ጠላትን መደምሰስ መቻል አለብን።